በዕለት ተዕለት ሕይወታችን በጭንቀትና በግራ መጋባት ማዕበል ውስጥ መስጠም ቀላል ነው። ነገር ግን በዚህ ማዕበል ውስጥ ሆነን ውስጣዊ ሰላምን የምናገኝበት፣ በሥራ ጫናና በግል ግጭቶች ሳንናወጥ በጽናት የምንቆምበት መንገድ አለ። ይህ ሕልም ሳይሆን የስቶይሲዝም ፍልስፍና ዋና ምስጢር ነው። ስቶይሲዝም ስሜታችንንና ምላሻችንን ተቆጣጥረን የተረጋጋ ሕይወት እንድንመራ የሚያስተምረን ጥንታዊ ጥበብ ነው። ዛሬ ሕይወታችንን ሊለውጡ የሚችሉ ዋና ዋና የስቶይሲዝም መርሆችን እንመለከታለን። እነዚህ ረቂቅ ንድፈ ሐሳቦች ሳይሆኑ በየቀኑ የምንጠቀምባቸው የተግባር መሳሪያዎች ናቸው። አንደኛ፣ ጽኑ ዓላማ ይኑርህ። ያለ ግልጽ መድረሻ በውቅያኖስ ላይ የሚጓዝ መርከብ በነፋስና በማዕበል እንደሚነዳ ሁሉ፣ ያለ ጽኑ ዓላማ የምንኖር ሰው ለሕይወት ውጣ ውረዶች ተጋላጭ ነው። ፈላስፋው ኤፒክታተስ ፈተናዎች የሰውን ማንነት ያሳያሉ፣ ፈተናው በጠነከረ ቁጥር ደግሞ እሱን ማሸነፍ ታላቅ ክብር አለው ይላል። ጽኑ ዓላማ በሕይወት ማዕበል ውስጥ የሚመራ ኮምፓስና መልህቅ ነው። ይህ ዓላማ በሥራ ስኬት ላይ ብቻ ሳይሆን በምንመራበት እሴትና መርህ ላይ የተመሠረተ መሆን አለበት። ዓላማህ ጽኑ ሲሆን ከፊትህ የሚደቀኑ ትልልቅ ፈተናዎች ወደ ትናንሽ መወጣጫ ደረጃዎች ይቀየራሉ። ይህንን ዓላማ ለማግኘት ጥልቅ ነጸብራቅና ከራስ ጋር እውነተኛ መሆንን ይጠይቃል። ሁለተኛ፣ አይምሮህን ጠብቅ። ሰዎች ሲበድሉን መበሳጨት ተፈጥሯዊ ቢሆንም፣ ስቶይሲዝም ግን ስሜታችን የሐሳባችንና የአመለካከታችን ውጤት መሆኑን ያስተምረናል። ይህም ማለት ለማንኛውም ሁኔታ የምንሰጠውን ምላሽ የመምረጥ ሙሉ ስልጣን አለን። ግልፍተኝነትን በተቆጣጠርክ ቁጥር የአእምሮ ጡንቻህን እያጠነከርክ ትሄዳለህ። ልክ ቆሻሻን ወደ ቤትህ እንደማታስገባው ሁሉ መርዛማ ሐሳቦችን፣ ሰዎችንና ጎጂ ሚዲያዎችን ወደ አእምሮህ አታስገባ። አእምሮህን በበጎ ተጽዕኖችና ዕውቀትን በሚያስፋፉ መጽሐፍት ሙላው። ስቶይሲዝም ስሜትን ማፈን ሳይሆን በጥልቀት ተረድቶ ከእሴቶቻችን ጋር በሚስማማ መልኩ ምላሽ መስጠት ነው። ሶስተኛ፣ ትችቶችን በአግባቡ አስተናግድ። ኤፒክታተስ እንዳስተማረው የሌሎችን አስተያየት መቆጣጠር ባንችልም ለእነሱ የምንሰጠውን ምላሽ መቆጣጠር እንችላለን። ራስህን በጥልቀት ካወቅክና የምትኖረው በክብርህና በመርህ ከሆነ የሰዎች የትችት ጦር አንተን የመውጋት አቅም ያጣል። ትችት ሲሰነዘርብህ በንዴት ከመከላከል ይልቅ ለአፍታ ቆም ብለህ አስብ። ምናልባት ልታድግበት የምትችለው እውነት ሊኖርበት ይችላል። ትችቱን ወደ ግል ሕይወት አታስጠጋው። ብዙ ጊዜ ሰዎች የሚተቹት በራሳቸው አለመተማመንና በብስጭት ምክንያት መሆኑን ተረዳ። ጠቃሚውን ውሰድ፣ የማይጠቅመውንም ደግሞ እርሳው። አራተኛ፣ ፍርሃትና ውርደት። የሚያስፈራራህንና ተስፋ የሚያስቆርጠን ድርጊት ራሱ ሳይሆን ስለ ድርጊት ያለን አመለካከት ነው። ፍርሃት ካልታገደ አቅም ያሳጣሃል። ፍርሃትን ፊት ለፊት ተጋፈጠውና በምክንያት መርምረው። ለምሳሌ በሕዝብ ፊት መናገር የምትፈራ ከሆነ ፍርሃቱን ነጣጥለው እየው። ሕዝቡ ሊፈርድብህ ሳይሆን ሊማር የመጣ መሆኑን ስትረዳ ፍርሃት አቅም ያጣል። ውርደትም ቢሆን ካለፈ ስህተት የሚመጣ ስሜት ነው። ስህተትህን ለመማሪያነት ተጠቀምበት እንጂ ራስህን መውቀሻ አታድርገው። ራስህን ይቅር በል። በትንሽ ደረጃዎች ራስህን ለሚያስፈሩህ ነገሮች በማጋለጥ ውስጣዊ ጥንካሬን አሳድግ። አምስተኛ፣ እውነታውን ተቀበል፣ ራስህንም ግዛ። ከመከሰቱ በፊት ሊመጣ የሚችሉ እንቅፋቶችን አስቀድሞ ማሰብ መለማመድ ተገቢ ነው። ይህ ተስፋ መቁረጥ ሳይሆን ለማንኛውም ነገር ዝግጁ መሆን ነው። እውነታውን መቃወም ጉልበትን ያባክናል።
አላስፈላጊ ስቃይም ይፈጥራል። ለምሳሌ ስራ ብታጣ በማዘን ፋንታ ሁኔታውን አምነህ ተቀብለህ ቀጣይ አማራጮችን መፈለግ ብልህነት ነው። ራስን መግዛት ማለት በስሜት ግፊት አለመነዳት ነው። በንዴት ሰዓት ቃላቶቻችንን መግታት፣ ፍላጎቶቻችን ለረጅም ጊዜ ስኬት ስንል ማዘግየት መቻል አለብህ። እውነታውን መቀበል እጅ መስጠት ሳይሆን በፈተናዎች ውስጥ ጥንካሬን ማግኘትና ይበልጥ ጠንካራ መሆን ነው። እውነተኛ ጥንካሬ ውጫዊ ሁኔታዎችን በመቀየር ሳይሆን ውስጣዊ ምላሻችንን በመግዛት ላይ ነው። ሕይወት የፈለገውን ያህል ቢወረውርብህ ምርጫውንና ስልጣኑ ያለው ግን ያንተ እጅ ላይ ነው።